ዛሬ ግን ሀይሚዬ ለምን ከፋት? እኔ የጠበቅኩት ሌላ ደስ የሚል ነገር ነበር ዛሬ የጠበቅኩት። ምክንያቱም ትላንትና ደስ በሚል ሁኔታ ስለነበረ የነበረው ዛሬ ደግሞ የሆነ በቃ ደስ የሚል ነገር ነበር የጠበቅኩት። ነገር ግን ሀይሚዬ በጣም ከፍቷታል ዛሬ እውነት። ማነው እንደኔ በጣም የደነገጠ እንደዚህ ሆና ያልጠበቀው ነገር ሆኖ? ማነው እንደኔ የደነገጠ? እውነት እኔ ዛሬ የሆነ ልዩ ነገር ነበር፣ ደስ የሚል ነገር ነበር የጠበቅኩት። ነገር ግን በተቃራኒው ሀይሚዬ ከፍቷታል በጣም የእውነት። አንቺን ደግሞ በዚህ ሁኔታ ማየት እጅግ በጣም ከባድ ነው። አንቺ ከፍቶሽ ስታለቅሽ ማየት እውነት ለእኛ በጣም ከባድ ነው። ለቤተሰቦችሽ፣ ለእኛ ከልባችን ለምንወድሽ፣ ከልባችን ለምናፈቅርሽ፣ ከልባችን ለምንደግፍሽ፣ ከልባችን ለምናደንቅሽ ለእኛ እጅግ በጣም ከባድ ነው። እውነት በጣም ነው ያዘንኩት እንደዚህ ከሆነ ሰዓት። እንዴት ናችሁልኝ ቤተሰቦቼ? በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ነገር መጥተዋል። ትላንትና ደስ የሚል ጊዜ ነበረ። በፈገግታ በሚያምር ልባቸው ያለውን ልክ እንደ ትልቅ ሰው ቁጭ ብለው ሲወያዩ ሲጠያየቁ ደስ ደስ የሚል ሁኔታ ጥያቄና መልስ በውስጣቸው ምንም አይነት ቅሬታ እንዳይኖር በግልጽነት በሚያምር መልኩ ሲነጋገሩ አምሽተው ነበርና ብዙ የተመልካችም ሆነ የሀይሚን ጥያቄዎች ሲመለሱ ነበረ። በዚህ ደግሞ እጅግ በጣም ተደስተን ነበረ። ደስ ብሎን ደስታችንን ሳንጨርስ ዛሬ ደግሞ እንደዚህ ከፍቷት መጣችና እኔ እንጃ፣ እኔ ሀይሚን በዚህ ሁኔታ ማየት እኔ በግሌ በጣም ነው የሚከብደኝ በጣም። ምክንያቱም እኛ የምንፈልገው ያንቺን ደስታ ነው፣ ያንቺን ፈገግታ፣ ያንቺን ሳቅ፣ ያንቺን ደስታ እንጂ እኔ እንጃ ሀዘንሽን ከአንቺ ቤተሰቦች፣ ከአንቺ ተመልካቾች፣ ከአንቺ ተከታታዮች ውስጥ ያለ ሰው እንኳን አይደለም ሀዘንሽን ትንሽዬ እንኳን ፊትሽ ጠቆር ብሎ ማየት አይፈልጉምና እኔ እንጃ ብቻ ዛሬ ምን እንደተፈጠረ ፈጣሪ ይወቀው። ምናልባት prank ከሆነ እንግዲህ ምንም ማለት አይደለም ይሁን፣ ግን አላቅም ውስጥ የፈራብኝ። ኧረ ተው ግን ትላንትናም እንደዛው በድንጋጤ እስከ ማታ ድረስ በቃ መከራዬን ስበላ ነው ያመሸሁት። በቃ አሁን ካሁን ለቀቁ። ሀይሚ ቤት ደግሞ ታውቃላችሁ፣ ሀይሚ ቤት ብዙ ጊዜ አርፍዳ ትንሽ ረፈድ አድርጋ ነው የምትለቀው። ቡራ ቤት ደግሞ በሰአቱ ነው የሚለቀው እና በቃ ሰዓቱ አልደርስ እስከሚለኝ ድረስ በጣም ስጨነቅ ነበር። እና እኔ ብቻ ሳልሆን ብዙዎቻችሁ በእርግጠኝነት ስትጨነቁ ነበር። እና እኔ እንጃ ብቻ የዛሬው ኬር ቸር ያሰማን ብቻ። ብቻ ወይ እሱ prank አድርጓት በሆነ ወይ ደግሞ እሷ prank አድርገው በሆነ እኔ እንጃ። ፈጣሪ ሆይ አደራውን ሌላ መጥፎ ነገር ምንም ነገር መስማት አልፈልግም። እኔ በበኩሌ ትላንትና ቡራ ሲያወራ በቃ ስለ ቤተሰቦቹ፣ ስለ ጓደኞቹ፣ ስለ እናቱ even በቃ ከሁሉም በላይ ስለ እናቱ ሲያወራ እውነት ለመናገር እያለቀሰ ነበር እምባው እየተናነቀው። እውነት እኔም እሱ ሲያለቅስ እኔም አብሬ እያለቀስኩ ነበር። እውነቴን ነው የምላችሁ ምንም ያለማስመሰል ምናምን ነገር አይደለም። በቃ እኔ ማለት እነሱ ጋር ያለው ፍቅር እኛ ጋር ያለው ፍቅር ነው። እነሱ ጋር ያለው ደስታና ሳቅ እኛ ጋር አለ ማለት ይቻላል። በቃ እውነት እኔ በጣም ነው እንትን የሚለኝ እና ስለ ሀይሚ ሲያወራ ለምን በውጪ ምን እንደሚባል ታውቃላችሁ? ብዙ ነገር ነው የሚወራው ስለ ሀይሚና ስለ ቡራ። ቡራ ለጥቅም ነው ሀይሚን የሚፈልጋት፣ ቡራ የጥቅም ሰው ነው፣ ቡራ አይፈልጋትም፣ ለፍቅር አይፈልጋትም ለስራ እንጂ። ቡራ ወንድሟ ነው፣ ቡራ ጓደኛዋ ነው እንጂ ፍቅረኛዋ አይደለም። በቃ ብዙ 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 ነገር ይወራል ስለ ሀይሚ ቤተሰቦች እና ስለ ቡራም ብዙ የሚወራ ነገር አለ። በቃ ብቻ በተለይ ስለ ወንድሞቿ የእነሱ እህት አይደለችም ይባላል። በቃ ሌላ አረ ብዙ ብዙ ነው። እኔ እነሱ የተናገሩትን እኔ መድገም አልፈልግም እንጂ ቡራ የነ ኤፋ ቤተሰብን ማናት ሀይሚዬም የነ ኤፋ ቤተሰብ እንዳልሆነች ብዙ ብዙ እኔ በማስረጃ ማስረጃ ካላችሁኝ በማስረጃ አቀርብላችኋለሁ። ቤተሰብ አይደለችም እያሉ ሲዘባርቁ screen record አድርጌ አውርጄ አስቀምጨዋለሁና።
ከሚወራው አንፃር፣ ከሚባለው አንፃር፣ ትላንትና ቁጭ ብለው ሲወያዩ ሲያለ በቃ እኔ እንጃ፣ ሀይሚዬ ህይወቴ ነሽ፣ በቃ ህይወቴ ነሽ፣ እኔ ያላንቺ መኖር በጣም ይከብደኛል። በቃ adapt አድርጊያታ በቃ ምን ያክል እንደተላመዱ፣ ቡራ በጣም close ሰው እንደሆነ፣ ከሰው እንደማይግባባ፣ ከሰው እንደማይተዋወቅ ብዙ ነገር አውርቷልና ነገር ግን በቃ ከሴት ሀይሚ ብቻ፣ ከወንድ ደግሞ በቃ ሀሰን ቡራ ማነው ሀሰንና ሙቢ በቃ የእሱ ጓደኞች፣ የልብ ጓደኞቹ እንደዚህ እንደሆኑ ነው እንጂ የተናገረው ሌላ የውጭ ሰው እንደማይፈልግ፣ በቃ ሀይሚን አይደለም ማስከፋት ይቅርና በቃ ለአንድ አፍታ እንኳን ፊቷ ጠቆር ብሎ ማየት እንደማይፈልግ ነው ሲያወራ የነበረው። እዛ ጋር ሲወራ የነበረው ግን ሌላ ሌላ ነገር ነበር። እና ግን በቃ ይሄ ሁሉ ነገር ግልጽ በመሆኑ እጅግ በጣም ደስ ብሎን ነበር። እኔ በበኩሌ ማለት ነው። በቃ ከዚህ በኋላ ስለ ሀይሚና ስለ ቡራ ምንም ሊባል አይችልም። ምንም ሊባል አይወራም። በቃ ሰላም ወረደ። በቃ ከዚህ በኋላ ሰላም ነው። በመካከላቸው ምንም ነገር ክፍተት አይፈጠርም። ስለማንም ስለምንም አይወራም። በቃ ሰላም ነው። ምንም ነገር እንደማይፈጠር እርግጠኛ ነኝ ብዬ ደምድሜ ነበረ እንግዲህ እኔ ማለት ነው። ምክንያቱም የትላንትናው ነገር የሁሉም ጥያቄ መልስ ነበረ። ዛሬ ግን ባልጠበቅኩት ሁኔታ ሀይሚ እንደዚህ አዝና እያለቀሰች እንደዚህ ክፍት ብሏት እሱ እያባበላት አይዞሽ ምናምን ነገር እያላት ሳይ ብቻ ግን አላቅም፣ ግን ቪዲዮ እስከሚለቀቅ ድረስ በጣም ጓጉቻለሁ። በነገራችን ላይ ያው prank ም አንዳንዴ እንደዛ አይነት ነገር ስለሚፈጠር prank ም ሊሆን ስለሚችል በጣም አትደንግጡ። አንዳንዶቻችሁ ከልክ ያለፈ ድንጋጤ እንድትደነግጡ አልፈልግም። ለምን prank ሊሆን ይችላል ወይ እሷ prank አድርጋው ነው ወይ ደግሞ እሱ prank አድርጓት ነው። ከሁለት አንዱ ነው የሚሆነው። እና ብቻ ጥሩ ጥሩ ነገር እናስብ አይሻልም? ጥሩ ነገር እንዲገጥመን ጥሩ ጥሩ ነገር እናስብ። በመልካም ነገር ነው ሀይሚዬ የሆነ ነገር ሆና ነው ወይ ደግሞ የሆነ ነገር አድርጎ ምናምን ከማለት አይ ወይ በቃ prank ነው የሚሆነው ወይ ደግሞ የሆነ ነገር ነው በቃ ብሎ ማሰብ ነው። መልካም ነገር መመኘት መልካም እንዲሆን ያደርጋልና አይዟችሁ ውዶቼ፣ ምንም አይፈጠርም። ሁሉም ሰላም ነው የሚሆነው። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ። በነገራችን ላይ ብዙ ጩኸት አለ ከጀርባዬ፣ ስላልተመቸኝ ነው። የሆነ የሚሰራ ነገር አለና ሚስማር እየቀጠቀጡብኝ ነው ከጀርባዬ። እንግዲህ ድምጽ ከረበሻችሁ ከ background እንግዲህ ከወገቤ ዝቅ ከአንገቴ ዘንበል ብዬ ይቅርታ ጠይቃለሁ። የእኔ ውድ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደህና ሁኑልኝ። Subscribe ማድረግ አትርሱ።